ከህብረተሰቡና ጸጥታ ኃይሉ ጋር በቅንጅት እየተከናወኑ በሚገኙ ተግባራት የኦሮሚያ ክልልን ከጸጥታ ስጋት ነጻ ለማድረግ እየተሰራ ይገኛል። በክልሉ የልማትና ጸጥታ ስራዎች ዙሪያ መግለጫ የሰጡት የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ በተለያዩ አካባቢዎች ከህብረተሰቡና ከጸጥታ አካላት ጋር በመቀናጀት በርካታ ተግባራት እየተከናወኑ ይገኛሉ ብለዋል። በአሸባሪው የሸኔ አባላት ላይ በተወሰደ እርምጃም በ2 ሳምንት ብቻ ከ800 በላይ መደምሰሳቸውን ገልጸው በህብረተሰቡ ጥቆማ ደግሞ 540 የሚሆኑ አባላት በቁጥጥር ስር መዋላቸውን አቶ ኃይሉ አዱኛ ተናግረዋል።
የመንግስት የጸጥታ አካላቶች በሽብርተኛው ቡድን ላይ የማያዳግም እርምጃ እንዲወስዱ የማድረግ ስራ ተሰርቷል። በዚህም ከታህሳስ 16 እስከ ታህሳስ 30 ብቻ 876 ታጣቂዎች ተደምስሷል። የአስቸኳይ ጊዜ አዋጁ ከታወጀ ወዲህ በአሸባሪው ቡድን ላይ የተወሰደው እርምጃ 2439 ናቸው። በህዝብ ጥቆማ ደግሞ 540 የሚሆኑ በጥቆማ ቁጥጥር ስር ውሏል ማለት ነው። 312 የሚሆኑ ወጣቶች በተሳሳተ መንገድ የሽብርተኛውን ቡድን የተቀላቀሉ ወደ ማህበረሰቡ እንዲመለሱ ተደርጓል። በቡድኑ መካከል ደግሞ ክፍፍል ተፈጥሯል። በሰላማዊ መንገድ በሚገቡ ወጣቶች ላይ በጭካኔ የተሞላበት እርምጃ እየወሰደ ነው። በመሃላቸው አለመግባባት ተፈጥሮ አንዱ ቡድን በሌላ ቡድን ላይ እርምጃ እየወሰደ ይገኛል ማለት ነው። የህዝብ አደረጃጀት የመንግስት የጸጥታ አካላት የሚወስዱ እርምጃዎች ተጠናክሮ ይቀጥላሉ።
የአካባቢ ጥበቃ ስራ ለምርትና ምርታማነት ወሳኝ ሚና እንዳለው የገለጹት የኮሚኒኬሽን ቢሮ ኃላፊው በክልሉ የመኸር ምርትን የመሰብሰብ ስራው በአመርቂ ሁኔታ እየተከናወነ መሆኑንም አንስተዋል።
ምርትና ምርታማነትን ለመጨመር ደግሞ የአካባቢ ጥበቃ አጠናክሮ መስራት ወሳኝ ነው። በዚህም የተፋሰስ ስራዎችን በመስራት ላይ እንገኛለን። በዚህ የተፋሰስ ልማት 2.5 ሚሊዮን ሄክታር ስፋት ያለው መሬት በዚህ ይለማል ማለት ነው። ባለፈው አመት በ6.3 ሚሊዮን ሄክታር ላይ የተዘራውን እህል የተለያዩ ሰብሎችን የመሰብሰብ ስራ ተሰርቷል። ከዚህ ከ6.3 ሚሊዮን ሄክታሩ 5.8 ሚሊዮን ሄክታር ላይ የተዘራው ሰብል የመሰብሰብ ስራ ተሰርቷል።
በክልሉ ድርቅ በተከሰተባቸው አካባቢዎች ሰብአዊ ድጋፍ የማድረስ ስራም ተጠናክሮ መቀጠሉን የቢሮ ኃላፊው አብራርተዋል።
በቆላማ አካባቢ የሚገኙ አርብቶ አደሮቻችን በተከሰተው የዝናብ እጥረት ለችግር ተጋልጠዋል። በቦረና ዞን እስካሁን 125,608 ኩንታል የሚሆን የእርዳታ እህል አቅርበናል። በባሌ ዞን ደግሞ 23,050 የሚሆን ኩንታል አቅርበናል። ይሄን አጠናክረን እንቀጥላለን።
በክልሉ በጸጥታና ድርቅ ምክንያት ከቤት ንብረታቸው የተፈናቀሉ ዜጎችን መልሶ ለማቋቋም እየተሰራ መሆኑንም የኮሚኒኬሽን ቢሮ ኃላፊው ጠቁመዋል።